ብሔርተኝነት ዛሬ መኖሩ ነው የሚገርመው እንጂ የትግራይ ብሔርተኝነት እንደዚህ ጦዞ መድረሱ ነው። የወላይታ ብሔርተኝነት፣ የአማራ ብሔርተኝነት ቁጣ ነው፣ በቀል ነው። እሲ ሸሸህ ሸሸህ ታገሰህ ቻለህ አመታት ተሸክሞ ኖሮ የዘርነት ማንም ጀማሪ ብሔርተኛ ሁሉ እየመጣ የዘረኝነት ለሃጩን የሚያዝረከርከው አማራ ህዝብ ላይ ነው። ይሄ የማይካድ ሀቅ ነው። በታሪክ ውስጥ ታሸማቅቀው፣ በባህሉ እንዳይቆም ስታደርገው፣ መድረሻ ስታጣው፣ በሄደበት ሁሉ ስትገለው፣ ስታፈናቅለው፣ መጨረሻው እንዲህ ያለ anarchist የሆነ ሊበቀልህ አደገኛ ሆነ ሊበቀልህ የሚመጣ group የሚወልደው። ይሄንን የዘረኝነት አካሄድ እስካላቆምን ድረስ ሌላ አሳምነው ጽጌ በሌላ በኩል ነገ ይመጣል። ይሄ no doubt፣ እዚህ ላይ ምንም እንትን የለም። ራሳችንን ነው መመልከት ያለብን። የአማራ ብሔርተኝነት reactionary ነው፣ reactionary ነው። ለምሳሌ የኦሮሞ ብሔርተኝነት ብለህ የምትለው የእኩልነት የፍትህ ጥያቄ ስለነበረው ያን ነገር የሚያነሳው እዚህ እሱም ህዝቡን mobilize ለማድረግ ስጠቀምበት የነበር። የትግራይ ብሔርተኝነት the same thing ነው። ብሔርተኝነት አንዴ ከጀመረ ግን ማቆሚያ የለውም። ማልቀስ ነው፣ ማላዘን ነው፣ እድሜ ልኩ ማላዘን ነው። ወደ ፖለቲካ አጀንዳ ተቀይሮ አይሄድም። ስልጣን ላይ ሞቶ አይተውም፣ አይለቅም፣ ይቀጥላል ዝም ብሎ። እሺ ጠላት ይፈልጋል። ብሔርተኝነት ጠላት ይፈልጋል። ጠላት ካጣ ይሞታል። ገብቶሃል? ስለዚህ ስልጣንም ይዞ አሁንም የአማራን ብሔርተኝነት ጠላት አድርጎ አማራም ጠላት ማድረግ ይፈልጋል። ይሄ ነው nervous የሚያደርገው። እሺ በአዊና በአርጎባ በቅማንት ጉዳይ ላይ የኦሮሞ ብሔርተኛና የህወሓት ብሔርተኛ የትግራይ ብሔርተኛ ይስማማሉ። የጋራ አቋም ያላቸው የጋራ ጠላት አላቸው።
አዎ፣ በመርህ ደረጃ የትኛውም ብሔርተኝነት አያዋጣም።
እነሱ የፈጠሩት ነው። በተለይ እንዲህ ሳንዱች የመሆን ስሜት የፈጠሩበት የኦሮሞ ብሔርተኛና የትግራይ ብሔርተኛ ማቆም አለመቻላቸው፣ መብሰል ያለመቻላቸው ውጤት ነው የአማራ ብሔርተኛ aggressive ሆኖ የመጣው። ሲመጣም የሰርቢያ ብሔርተኛ ከሁሉም ዘግይቶ ነው የመጣው። ዩጎዝላቪያን ያፈረሳት እሱ ነው። የአማራ ብሔርተኛ ከሁሉም ዘግይቶ ነው የመጣው። ኢትዮጵያን የሚያፈርሳትም እሱ ነው። ይሄኛው ብሔርተኝነት ግን revenge ይዞ የመጣ ነው፣ በቀል ይዞ የመጣ ነው። ስለዚህ ቆመን አስበን ተነጋግረን መግባባት ካልቻለን ላለፈው በኢትዮጵያ ታሪክ ለተሰራው negative ነገር መጥፎ ስህተት ሁሉ አማራን ተጠያቂ እያደረግክ የምትሄድ ከሆነ አንድ፣ ይሄም በዘረኝነትና በህወሓት ጠባብ አመለካከት ላይ የተነደፈን የብሔር አፓርታይድ ህገ መንግስት የማታሻሽል ከሆነ ሁለት፣ የአማራን ህዝብ በብሔር በባህሉ በታሪኩ በማንነቱ እንዲሸማቀቅ እያደረግክ የምትቀጥል ከሆነ ሶስት፣ በአብሮነትና በእኩልነት ላይ የተመሰረተ የፖለቲካ ማህበረሰብ ለመፍጠር የማንሄድ ከሆነ ከአሳምነው ጽጌ የባሰ ሊወለድ ይችላል።
አዎ።
ይሄ እንድና እናድርገው። ይሄ ሀቅ ነው። ችግር የሆነው ምንድን ነው? ይሄ አይነት እሳቤ ይኸውልህ እንዲህ ያለ nervous የሆነ ሰው ይወልዳል። ብሔርተኛ ስትሆን blind ነው የሚያደርግህ፣ እይታህን ያውርሃል። ክልሉን ገንጥለው ምን ሊያደርጉ ይችሉ ነበር? ምን አይነት ነገር ሊፈጠር ይችል ነበር? ተነጋግረው እንዲህ ብሎ ነገር አይሰራ፣ አይነጋገርም። ሚሎሴቪች እንደዛ ነው ያደረገው የሰርቢያው ሰውዬ። ሚሎሴቪች ከሞተ ከ20 ዓመት በኋላ ሰርቢያ ውስጥ ጀግና ነው። The same thing ጠብቅ። እዚህ ዝም ብለን እያራገብን እያጣጣልን እየተራገምን ባንሄድ ቆመን የሰራነው ስህተት እንዳለ ብናስብ የአማራ ብሔርተኝነት አለ ካልን because እኛ ውስጥ ያለው ብሔርተኝነት ያን ብሔርተኝነት የወለደው።